ተድላን አግኝተናቸው ከሆነ እሳቸው ምን እንደሚሉን እንስማ። ሄሎ።
ሄሎ ሄሎ፣
እንዴት አደሩ?
ሄሎ።
ሄሎ።
አቤት አቤት አቤት።
እንዴት አደሩ? እንዴት አደሩ ዶክተር?
ጤና ይስጥልኝ። እንደምን አደራችሁ? እንደምን አደራችሁ ጌታዬ?
እግዚአብሔር ይመስገን።
ሰማን ነው።
አለን፣ እግዚአብሔር ይመስገን። ዶክተር፣ ስለ ምስራቅ አፍሪካ እንግዲህ የካፍ አካዳሚ ጉዳይ እያነሳን ነበረ የነበር ነውና አሁን ያለበትን ሁኔታ ያጫውቱን እስቲ። አሁን ያለው ነገር ምን ይመስላል?
እሺ ታዴ፣ በመጀመሪያ ይህንን እድል በመስጠታችሁ በጣም ነው የማመሰግነው። ምን ያክል ለዚህ አካዳሚ ትኩረት ሰጥታችሁ ህብረተሰቡ እንዲያውቁ ማድረጉና የሚመለከታቸው አካላት የሆነ አስቸኳይ እርምጃ ወስደው በትክክል አካዳሚው ይሄ የካፍ አካዳሚ በኢትዮጵያ ውስጥ ቢሰራም የተጀመረው ከ1997 ዓመተ ምህረት ነው። Almost 15 ዓመት አካባቢ ነው የሚሆነው። ይሄ አካዳሚ እንደውም መጀመሪያ ወደ ኬንያ ሊሄድ ነው የነበረው። በክቡር አቶ ተሾመ ቶጋ በነበሩ ጊዜ እና አቶ መላኩ ጴጥሮስ በነበሩበት ጊዜ ነው ሁኔታው የተጀመረውና በስፖርት ኮሚሽን ቀጥታ የዛን ሰዓት ደግሞ governing body ዋናው አስተዳዳሪው አካል የሀገሪቱ ስፖርት ኮሚሽን በመሆኑ ቀጥታ ስራው በዛ ቁጥጥር ሆኖ ነው እንዲሰራ የተጀመረው። እንግዲህ ዋናው ሲጀመር ይሄ ብዙ ጊዜ የምታውቁት ነውና በሚዲያም እሰማለሁ። እኔ በጣም ነው ደስ ያለኝ። Information ኑ ጥሩ ነው። ይሄ አካዳሚ የኢትዮጵያ ብቻ አይደለም፣ የምስራቅ አፍሪካ አካዳሚ ነው። ይሄ አካዳሚ ማለት ልጆች እዛ ውስጥ ገብተው የሚያድጉበት፣ የሚኮተኩበት፣ የሚያድሩበት ብቻ ሳይሆን already በእግር ኳሱ ዙሪያ ላይ ስለ ልማት ጉዳይ የሚነጋገሩበት፣ የተለያዩ ምርምሮች የሚካሄዱበት፣ ስፖርታዊ ስልጠናዎች የሚሰጡበት፣ ይሄ የ refereeing course ይባላል፣ የአሰልጣኞች ስልጠና፣ የተለያዩ ኮርሶች ሁሉ የሚሰጡበት አካዳሚ ነው። እና ይህ አካዳሚ እንግዲህ ላለፉት ጊዜያቶች የነበረውን ሁኔታ ባትጠይቀኝ ደስ ይለኛል። ይህንን የሚመልሰው አካል ሊመልሰው ይችላል። ብዙ ጊዜ አልፎታል። እኔ ራሴ እንደውም የኢትዮጵያ እግር ኳስ ፌዴሬሽን የውድድር ዳይሬክተር በነበርኩበት ጊዜ ታውቃለህ ታዴ፣ እነ ሀሺም ነው የሚባሉ ሰዎች መጥተው ሲመረቅ የነበረበት ጊዜ አስታውሳለሁ። እና በጣም በጣም ደስ የሚል ነው የነበረው። ከዛ በኋላ ግን already ታሽጎ የሸረሪትና የምን የምን መጫወቻ ሆኖ እጅግ በሚዘገነን ሁኔታ በጣም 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 ጥሩ ያልሆነ ይዘት ነው የነበረው። እና አሁን already አዲሱ ስራ አስፈጻሚ ኮሚቴ እኔ ትኩረት ሰጥቶ ሰው መመደቡ፣ በተለይ ባለሙያ መመደቡ እኔ በጣም የሚያስመሰግነው ነው። ለምን ስራ አስፈጻሚ ኮሚቴዎች አንዱ ትልቁ ነገራቸው የሀገሪቱን እግር ኳስ መስፋፋት መቆጣጠር ነውና በየ4 ዓመቱ የሚመረጥ ስራ አስፈጻሚ ኮሚቴ የራሱን አሻራ ጥሎ መሄድ አለበት። ስለዚህ ይህንን ማድረጉ እጅግ እጅግ እኔ በጣም የኮራሁበት ሁኔታ ነው ያለው። ይህ በዚህ እንዳለ ግን አሁን ይሄ አካዳሚ በጣም በጣም የሚገርም ነገር በግንባር መታን አይተዋል። ከወደቀበት ሁኔታ እየተነሳ ያለ ነው። ዳዋና እንትን ጠፋ ጠፍ የነበረ ነው። ምንድን ነው የሚባለው? ችፍርግ ብቻ ነው የበቀለበት የነበረው። ጠቅላላ almost በጣም ልትገባበት የምችልበት ሁኔታ አይደለም። በ50,000 ካሬ ሜትር ላይ ነው ያለው። 30,000 ካሬ ሜትር ላይ building ኦች ያሉበት ነው። 20,000 ካሬ ሜትር ላይ ደግሞ እዛ ለወደፊቱ ሊሰራ የታቀደ ሁለት ሜዳዎች፣ artificial ሜዳና አንድ የሳር ሜዳ የሚሰራበት ነው። እሱ ተከልሏል። ተከልሎ ነው ያለው። በግንብ ነው የተከለለው። አጠገቡ ግን እኔ ትክክለኛውን ሁኔታ እንኳን ማለት የመለስ ፋውንዴሽን አጥር ራሱ የኛ አጥር ነው። ስለዚህ ይህ በዚህ እንዳለ ብዙ ጊዜ የቆየ ነው። ከቆየ በኋላ አሁን ስራዎች እየተሰሩ ነው። ለውጥ እየመጣ ነው። እየተዟዟርክ ያያቸው ነገሮች በሙሉ በኢትዮጵያ ውስጥ ባለ አምስት ኮከብ ሆቴል ያላቸው እቃዎች ናቸው ያሉት እና እነዛ በሙሉ አንድ ቦታ ታጭቀው ልትገባበት የሚችል አይደለም። አሁንም ቀሪ ስራዎች አሉ። እነዛ የምታያቸው መስታወቶች፣ የሚያማምሩ መስታወቶች ሁሉ መጠገን ያለባቸው ናቸው። እነሱ ይጠገናሉ። ወረት ግን በአሁኑ ሰዓት ግን እጅግ የሚያምር አካዳሚ ሆኗል። ይሄንን አካዳሚ እንደውም በአጋጣሚው ክብርት ዶክተር ሂሩት ለችግኝ ተከላው፣ ክብርት ወይዘሮ ሙፈሪያትም አብረው ነበሩ። መጥተው ከሌሎች አመራሮች ጋር ነው ያዩትና ችግኙን የተከሉት ዶክተር አሸብር፣ የኛ የፌዴሬሽን ስራ አስፈጻሚ ፕሬዚዳንቶች፣ ምክትል ፕሬዚዳንቶችና ስራ አስፈጻሚ አባላት በተገኙበት ነው የስፖርት ቤተሰቡ ያንን ችግኝ ተክሎ በሚሄድበት ሰዓት እጅግ የሚደንቅ ሆኖ ነው ያየው። እና አሁን ያንን ማቆየት በምንችልበት ሰዓት ላይ፣ እየተሳደፍን ባለንበት ሰዓት ላይ ትንኮሳዎች እየተጀመሩ ነው። ግንቦት 9 መጀመሪያ ገበሬዎች መጡ። ገበሬዎች የመጡት በዛኛ ሜዳ ላይ ገብተን እናርሳለን የሚል ሁኔታ ነው ያሉ። ልክ እኔ ያው እኔ ከሰኞ እስከ ሰኞ በምንም አይነት መንገድ ከዛ አካዳሚ አልጠፋም። ስለዚህ ወደዛ በምገባበት ሰዓት ላይ ተሰብስበዋል። Already ገባው ከዘበኞቹ ጋር ሲጨቃጨቁ አንዱን የእኛን ጥበቃ ጠይቄ በነገረኝ መሰረት አሁን እንደዚህ እያስቸገሩ ነው፣ እባክዎትን አንድ ነገር ይደረግ የሚል ነገር መጣ። እኔ ቀጥታ ወጥቼ ወደ እዛ አካባቢ ያለ ፖሊስ ነው የሄድኩት እና የነገርኳቸው። ፖሊሱ ለሚመለከተው ክፍል መራኝ። የወረዳ የሰላምና የጸጥታ እጅግ ነው የገረማቸው። እንዴት ይሄ ሊሆን አይችልም አሉ። ወስጄ ከ3 እስከ 4 የሚሆኑ ሰዎችን የፖሊስም ኃይል ባለበት አሳየኋቸው። ምንም ችግር የለውም። ከእንግዲህ በኋላ የሚመጡ እናርሳለን ብለው የሚመጡ ሰዎች already ይግቡ ይግቡ፣ ወዲያውኑ ስልክ ይደውሉልን፣ በሙሉ ሰብስበን እናስራቸዋለን የሚል መልስ ነው የሰጡኝ። ያ በዛ ተረጋጋን። ከዛ በኋላ እንደገና ግንቦት 14 አካባቢ በጣም የሚገርም ነው። በዛ በመለስ ፋውንዴሽን በኩል ነው የሚባለው። I don't know what እንትን ያለውን በዛ በኩል ተገፍቶ ነው፣ በሁለት ቦታ ተገፍቶ በትራንስካቫተር የእኛ ግንብ የፈረሰው። ይህንን ለሚመለከተው ወዲያውኑ ሪፖርት አደረግኩ ወደሚመለከተው ክፍል። አቶ ኢሳያስ ወዲያውኑ ቀጥታ ለበላይ ኃላፊዎች በመነጋገር ይሄ የሆነው እስከ እሁድ እስከሚቀጥለው ሳምንት ድረስ መጣችሁ ካልተናገራችሁ በስተቀር በሙሉ ልንወስደው እንችላለን የሚል ነገር ነው ከእነሱ ጥበቃ ያገኘነው። ይሄ ስለሆነ ወዲያውኑ የሚመለከታቸው አካል ጋር ከክቡር ኮሚሽነር፣ ምክትል ኮሚሽነር፣ ፕሬዚደንቱ ሄደው ከአዲስ አበባ መስተዳደር ጋር የተነጋገሩ ይመስለኛል። እንግዲህ ከዛ በኋላ ነው ደግሞ አሁን ወደ መጨረሻ አካባቢ የመጡት። እጅግ በጣም በጣም ጥሩ አልነበረም። በተለይ አሁን መጨረሻ ላይ መጥተው የነበሩት ጥበቃዎቹን እያንገራገሩ ሽጉጥ የያዘ ሰው አለ። እኔ ከአዲስ አበባ ከተማ አስተዳደር የመሬት ባንክ ነው የመጣሁት። እኔ ከአዲስ አበባ የጸጥታ ዘርፍ ኃላፊ ነኝ። እንደዚህ ናቸው። Almost ከ5 ወደ 7 ነው የሚሆኑት። መጀመሪያ ፌዴራሎች ነበሩ። እነሱ ወደ ታች ነው የሄዱት ነው ልብስ የለበሱ ብለው ነው የነገሩኝ። በጣም የሚገርምህ እኔ እዛ ስደርስ የ5 እና የ6 ደቂቃ ልዩነት ነው ያመለጡኝ እንጂ ላገኛቸው መችል ነበር። በጣም በከፍተኛ ደረጃ ስም የዘበኛውንም ነው የጥበቃውንም ስም ይዘው ለማስፈራራት የተሞከረበት ነው የሄደው። ይህንንም እንደዚሁ ለሚመለከተው አድርገናል። አሁን ይሄ ግቢ እያማረ በሚመጣበት ሰዓት ላይ እንደገና ደግሞ በጣም የሚገርምህ በአሁኑ ሰዓት የኮቪድ-19 ሁኔታ በሀገራችን የፈጠረው ሁኔታ ትልቅ ትልቅ ችግሮች አሉ። የምታውቀው ነው። በኢኮኖሚ በማህበራዊ ሁኔታ ላይ የፈጠረው ችግር አለ። ይህ በዚህ ላይ እንዳለ ነው እንጂ ያ ግቢ የሚጀመርበት ሁኔታ ቅርብ ነበር። ይሄም already ባየር ሙኒኮች ከመጡ በኋላ ሜዳ ይፈልጋሉ። ሲመጡ የወደቀ ሜዳ ነው ያዩት። መጀመሪያ እኔ ጋር መጥተው ምንም ነገር አላዩም። ግን የወደቀ ሜዳ ብለው ያዩትን ከዛኛው ሜዳ አሁን ከምናደርግበት ይሻላል ነው ያሉት። እና ይሻላል ካሉ በኋላ ወስጄ ያንን ውስጡን ሳሳያቸው እጅግ በጣም ነው ልባቸው የተነካ። ያ የመሰለ ማቆያ፣ ያ የመሰለ ግቢ እንደዛ dirt በጣም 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 ጥሩ ያልሆነ ሆኖ ሲያዩት ሁለት ጀርመናዊዎች ናቸው። እጅግ ልባቸውን የተነካው። እኔም በወቅቱ እውነቴን ነው የምነግርህ በእንባ ነበር የምናገረው። እና ወዲያውኑ ምን አይነት connection እንዳላቸው አላውቅም። ከጀርመን መንግስት ጋር ነው የተገናኙት። ይታይ GIZ ለብቻው ነው፣ ባየር ሙኒክ ለብቻው ነው። ባየር ሙኒክ ለ5 ዓመት ነው የእኛን artificial ሜዳ ሰርተው ተጠቅመው የራሳቸውን mission ተወጥተው ሊሄዱበት የሚችሉበት ወይ ሊቀጥሉ የሚችሉበት መንገድ የሚፈጥሩበት ነው። GIZ ደግሞ የአፍሪካ የስፖርት development coordinator እዚህ ነው ያለው። ስለዚህ እነሱ ሁለት ሰዎች መጥተው ግንኙነት እንዲያደርጉ ተደርጎ ነው የሄዱት። GIZ ኦች መጡ፣ ከኔ ጋር ሁለት ሰዎች ኃላፊዎች መጡ፣ ተነጋገርን። በጣም ነው አዝነው የሄዱት። የእነሱ document አለ ምን ምን እንደሚመስል ያንን አቅርበው Already የ GIZ ፈቅዶ የተወሰነ ካፒታሉን ነው አልነግርህም ነው ያለኝ እንጂ እንደውም ሊነግረኝ ይፈልግ ነበር ይህን ያክል እንደተፈቀደ። ግን already ለሚዲያ የሚወጣበት ጊዜው ገና ስለሆነ እንጠብቅ ተብሎ ነው። ስለዚህ ይህ በዚህ እንዳለ የፌዴሬሽን ፕሬዚዳንት አቶ ኢሳያስ እኔ ባለሁበት፣ ሁለቱ ሰዎች ባሉበት እና እንደዚሁ የጽህፈት ቤት ሰራተኞች ባሉበት ቁጭ ብለን ተነጋግረናል። የ coordination agreement ይሰራ ተብሎ ባለበትና መደራደሩ ሊቀጥል በሚልበት ሰዓት ነው ኮሮና ያቆመው። በዚህ process ላይ ነው እየሄድኩበት ባለሁበት ሰዓት ላይ አሁን የማስደንገጫ የማስፈራሪያ አይነት ይሄ የምሰማው የሚዘገንነኝ የመሬት ወረራ አይነት ያ ሜዳ የተከበረ ነገም ከነገ ወዲያም የሚኖር ሜዳ ነው። የአፍሪካውያኖች ነው፣ የምስራቅ አፍሪካውያኖች ነው። አዎ። ስለዚህ እኔ እርግጠኛ ነኝ አሁንም ይህንን ጉዳይ የሚሰማው አካል አሁን በከፍተኛ ደረጃ እንትኑ ሂደቱ ቀጥሏል። በጣም በጣም የሚገርም ነው። በነገራችን ላይ ይሄንን አካዳሚ ያቆዩትን 12 የጥበቃ ሰራተኞች ማመስገን እፈልጋለሁ። 12 ከ15 ዓመት እስከ 7 ዓመት ነው range ያላቸው ልዩነቱ በአካዳሚ ውስጥ ቅጥራቸው። እነሱን ሄዶ መጠየቅ ይቻላል። ምን ያክል ያንን የመሰለ ዕቃ ይዘው ጠብቀው ላቆዩት ማለት ነው።
ዶክተር
አሁን already ጽዳቶች አቤት።
የአዲስ አበባ መስተዳድር ግን ይህን ዶዘር ልኮ ለማፍረስ ሙከራውን ሲያደርግ ከእናንተ ጥያቄ አላቀረበም ነበረ? ለምን ይሄ ቦታ ታጥሮ ለምንድን ነው የተቀመጠው? ይሄ ቦታ ምንድን ነው? እሱ ስሙ ምንድን ነው? ቦታው ለምን አገልግሎት ነው የሚውለው? ለምንስ ነው እስካሁን ሲገነባበት ያልቆየው ብሎ ጥያቄ አላቀረበላችሁ? ለነገሩ ግንባታ የለበትም፣ የመሬት እግር ኳስ ሜዳ መጫወቻ ነው እንጂ ፎቅ አይገነባም ቦታው ላይ እና ግንባታ ተብሎ የሚታሰበው ፎቅ መስሎ እንዳይታይ አድማጮች ለማሳየት ነውና ጥያቄ ሳይቀርብላችሁ ነው ድንገት ዶዘር የመጣው?
በጣም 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 የሚገርም እኛ እኮ ራሱ ዶዘሩ ስራ አስካባተሩ እኮ በዛ ቤት ውስጥ እኮ ነው ያለው፣ አይታይም እኮ በእኛ እዛ በኩል ነው የተገፋ እኮ ወደኛ ነው እኮ የሚገፋ የፈረሰው ግንቡ በሁለት side ያየኸው ማለት ነው። ገባ። ሁለተኛ procedural በትክክል በሂደት ውስጥ የገባ ስርዓት ውስጥ ያለ ሰው መሆን አለበት እንደዚህ አይነት ጥያቄ መጠየቅ ያለበት፣ ገባ። ስለዚህ ነገሩ የተደረገው የአዲስ አበባ ከተማ አስተዳደር የተከበሩ አስተዳደር እዛ ወደዛ አካባቢ የነበረ ስነ ስርዓት ነበረ። በዛን ወቅት ነው የተደረገው የሚል ነገር ነው የነገሩን። እና በቃ መጀመሪያ በስርዓት መጠየቅ ያለበት ይህን ሜዳ ማን ነው የሚያስተዳድረው ብሎ መጠየቅ የሚያስፈልግ ይመስለኛልና ይሄ የሆነ አይደለም። ግን ከስር ከስሩ የሚደረጉ ነገሮች ግን አሁንም ጥሩ አይደሉም። አሁንም ጥሩ አይደሉም። ያ ሜዳ ሁሉም ዲሲፕሊን አለው። ሁሉም ዲሲፕሊን አለው። አትሌቲክስ ዲሲፕሊን አለው። እግር ኳሱም ዲሲፕሊን አለው። የተለያዩ ስፖርቶች የራሳቸው ዲሲፕሊን አላቸው። የአፍሪካ የእግር ኳስ አስተዳዳሪ አካል የአፍሪካን እግር ኳስ ለማሳደግ ብሎ ለምዕራቡ፣ ለመካከለኛው አፍሪካ፣ ለምስራቅ አፍሪካ ሶስት ማዕከላት ገንብቷል። አንዱ የኢትዮጵያ ነው። የኢትዮጵያ በተለያዩ ችግሮችን አትጠይቀኝ፣ በተለያዩ ችግሮች እንደዚህ ሆኖ ቆይቶ አሁን ጥሩ መልክ በሚይዝበት ሰዓት ላይ ይህ ሁኔታ እየተፈጠረ ነው ያለውና እኔ አሁንም የፌዴሬሽናችንም በከፍተኛ ደረጃ እየሄደበት ነው ያለው። የክልሉ ስፖርት ኮሚሽንም በከፍተኛ ደረጃ እየሄደበት ነው ያለው። እንደገናም ክብርት ዶክተር ሂሩት በከፍተኛ ደረጃ እጅግ እጅግ ተገርመው ነው የሄዱት። እንደውም ባይገርምህ የሆኑ ጥያቄ ተጠይቀው እኔ solve አደርገዋለሁ የአካዳሚው መኪና ስለሌለ መኪና እንኳን ለመስጠት ቃል ገብተውልኝ ነው የሄዱት። በእውነት ነው የምነግርህ። ይሄን ያክል ነው ያለው።
ዶክተር ተድላ አንድ ነገር እናንሳል አድማጮቻችን ግልጽ ለማድረግ ስለ ችግሯ ጠይቀኝ ስሉ የእርስዎን ድክመት ለመሸፈን እንዳይመስል እሷ ጋር ግልጽ አድርገናት ብናልፍ ጥሩ መሰለኝ ለአድማጮቻችን።
እሺ።
ምክንያቱም ከዚህ ቀደም ግንባታው ለምን ዘገየ በሚለው ጉዳይ ላይ ስለ ችግሮቹ አሁን እኔን አትጠይቀኝ ብለውኛል። ሁለት ጊዜ ነው ይህን ጉዳይ ያነሱትና አሁን እርስዎ የአካዳሚ ዳይሬክተር ሆነው ከመሾሙ አንጻር መቼ ነው የተሾሙት?
እኔ የተሾምኩት ከጥቅምት 10 ነው። ጥቅምት 10 ነው already በስራ አስፈጻሚ ነው የተሾምኩት። ከዛ በፊት ያው ታውቃለህ የኢትዮጵያ እግር ኳስ ፌዴሬሽን የክለብ licensing manager ነው የነበርኩት እና ይሄንን የምታውቀው ይመስለኛል።
እሱ በሚገባ አውቀዋለሁ። ግን ለማሳየት ያህል ግን እከሌ ነው ጥፋተኛ ብለን ለመኮነንም ሳይሆን ስዕሉን ግን ለአድማጮቻችን ማሳየት ስለሚኖርብን ተዘግቶ እንደዛ አቧራ ረጅም ጊዜ እንዲቆይ ምክንያቱ ወጣቶች እንዲጠቀሙበት ያልሆነበት ምክንያትን ግን ትንሽ ነገር ብናነሳ መልካም መሰለኝ።
እኔ በነገራችን ላይ ይኸውልህ መልካም አስተዳደር በብዙ ነገር ነው የሚጠቀሰው። አንደኛ በ accountability ሊኖርህ ይገባል፣ ሊኖርህ ይገዴታ ሊኖር ይገባል። በኃላፊነት በ responsibility ልትጠየቅ ይገባል። በ rule of law ህግን ባለማክበር ልትጠየቅ ይገባል። ስለዚህ እነዚህና መሰሎችን ስታጣ በውስጥህ በ organization ህ ውስጥ መልካም ያልሆነ መጥፎ አስተዳደር አለ ማለት ነው። ስለዚህ ተጠያቂዎች ሊኖሩ በሚችሉበት ስርዓት አለመጠየቅ ነው፣ በየጊዜው አለመነጋገር። ያው የምታየው ነገር ነው። በኢትዮጵያ እግር ኳስ ውስጥ ያለውን መሰረታዊ ችግር የምታውቀው ይመስለኛል። ስለዚህ ያ እየተወራረሰ የመጣ ነው እና እንግዲህ እስከ ቅርብ ጊዜ ድረስ የአካዳሚ ሰው ዳይሬክተር ሆኖ ሲሰሩ የቆዩ ሰው አሉ። ያንን ጉዳይ አብሮ መከታተልና ማስፈጸም የሚቻልበትን ሂደት ለመፈጸም ያው በወቅቱ የነበረውን ሁኔታ ነው ሊኖር የሚችለውና እኔ ልልክ የፈለግኩት እከሌ ነው እንደዚህ ነው እንደዚህ ነው የማለት ሁኔታ ስላልፈለግኩ ነው። ገብቶሃል? ነገር ግን ሰው ያበላሸውን ሰው ነው የሚሰራው። For that matter ሰው ሊያጠፋው ይችላል። ያ organization አሁን ህይወት እያገኘ ነው ያለው። ስለዚህ አሁንም ቢሆን ነገም ከነገ ወዲያ አካዳሚ ስራ የሚሰጥበትን መንገድ ማመቻቸት በጣም ጥሩ ነው። ከዛ ባሻገር አሁን ከፊት ለፊቱ የተደነቀረበትን problem መፍታት ያስፈልጋል፣ መፍታት ያስፈልጋል። ስለዚህ አዲስ አበባ ወጣቶች ስፖርት ኮሚሽን በለው፣ አዲስ አበባ ከተማ አስተዳደር በለው፣ ይሄ legally ኢሳ ሀያቱ ከአለፉት ጠቅላይ ሚኒስትር ከአቶ መለስ ዜናዊ ጋር ተፈራርመው ያጸደቁት ነው። የፌዴራል ስፖርት ኮሚሽን ሲከታተለው የነበረ ነው። እቃዎችን አይታቸዋል። አዎ፣ ሁሉም የውጭ እቃ ናቸው። ስለዚህ አሁን ሊቀጥል የሚችልበትን ያንን ሁሉ ጊዜ ወደዛ የምንሄድበትን መንገድ almost ማየት በትክክል ተጠያቂነት ሊኖር ይገባል ለምልህ ለዚህ ነው። በቃ መልካም አስተዳደር ለመምጣት ተጠያቂነት ሊኖር ይገባል። ግልጸኝነት ሊኖር ይገባል። ግልጸኝነት በሌለው መንገድ ነው አሁን ሁኔታዎች እየተፈጠረ ያለው። ስለዚህ በአመራር ላይ እነዚህ ነገሮች እየተስተካከሉ ከሆነ እኔ እውነቴን ነው የምነግርህ። ምናልባት በዚህ በእግር ኳሱ ብቻ ይመስላል መልካም አስተዳደር ቅድም የጠየቅኩ ነገሮች የሚፈቱ ስርዓቶች ሲኖሩ እኔ በሌላውም ዘርፍም ቢሆን ጥሩ አይነት አስተዳደር ይኖራል የሚል ግምት ነው ያለኝ። ማነው ታዳይ።
በጣም በጣም እናመሰግናለን ዶክተር። መልካም ቀን ይሁንልዎት። እንግዲህ ይህን ጉዳይ እየተከታተልን የተለያዩ ኃላፊዎችንም እያስገባን በቀጣይ ጉዳዩን የምንከታተል ይሆናል። በጣም አመሰግናለሁ ዶክተር።
እኔ ሁል ጊዜም ቢሆን ከዚህ ከጎናችን በተለይ ለዚህ ሜዳ እኔ ጠቅላላ የሀገሪቱ ሚዲያ ከጎናችን እንዲቆም ነው የምፈልገው። ሁላችሁም አብራችሁ ተረባርባችሁ ይህንን ሜዳ እንድታደኑት ነው የምፈልገው እና ከዚህ በላይ የለኝም። አመሰግናለሁ።
መልካም ዶክተር ተድላ ዳኛቸው እንግዲህ የኢትዮጵያ እንግዲህ የምስራቅ አፍሪካው አካዳሚ ዳይሬክተር ሆነው ከባለፈው ጥቅምት ጀምሮ መሾማቸውን ገልጸውልናል። አሁን መሬት ላይ ያለውን እውነታ ነው እያሳዩን ያሉት። በምላሾች ደግሞ ምን ይመስላሉ? ለምንድን ነው እንዲፈርስ ትዕዛዝ የተሰጠው? ፈርሶስ እንደተባለው ኢትዮ ስፖርት በሁለተኛ ወገኖቿ እንዳጣራችው ወጣት ማዕከል አሊያም የሆስፒታል ማስፋፊያ ተብሎ የሚነሱ rumor ኦች አሉ እና ለዛ ነው ወይስ ደግሞ ሌላ ምክንያት አለ? ከአድማጮቻችን በ6321 በጣም በጣም በርካታ በዚህ ጉዳይ ላይ ሀሳቦች፣ አስተያየቶችን ሰብስበናል። እነሱንም ጨምረን በጣም ግብአት የሚሆኑ ጉዳዮች ናቸው። እነዚህን ደግሞ ጥያቄዎቻችንን ይዘን ወደ የሚመለከታቸው አካላት እየሄድን የዚህን አካዳሚ እጣ ፈንታ ምን እንደሚሆን በቀጣይ ለአድማጮቻችን የምናሳይ ይሆናል። የምናሳይ ይሆናል። የምናሳይ።